የኢትዮጵያ ብሮድካስቲንግ ኮርፖሬሽን የጀመረውን ለውጥ ይበልጥ ለማጠናከር በተጓደሉ የቦርድ አባላት ምትክ የተፎካካሪ ፓርቲዎችንም ተወካይ ያካተተ የቦርድ አባላት ተሾሙ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው 36ኛ ልዩ ስብሰባ አቶ አህመድ ሺዴ የቦርድ ሰብሳቢ፣ ወይዘሮ ሀሊማ ባደግባ አባል፣ አቶ ፍስሐ ይታገሱ አባል፣ ፕሮፌሰር መረራ ጉዲና አባል ሆነው ተሹመዋል። አቶ ተፈራ ደርበው፣ መጋቤ ዘሪሁን ደጉ፣ አቶ አጽባህ አረጋዊ፣ ወይዘሮ ኪሚያ ጁንዲ በአባልነት፣ የድርጅቱ ዋና ስራ አስፈጻሚ አቶ ስዩም መኮንን ደግሞ በጸሐፊነት ቀጥለዋል። በሌላ ዜና የሕዝብ ተወካዮች ምክር ቤት በዛሬው ውሎው 123 የመጀመሪያና ከፍተኛ ፍርድ ቤቶች እጩ ዳኞችን ሹመት አጽድቀዋል። ለፌዴራል ከፍተኛ ፍርድ ቤት 49 ዳኞች ሲሾሙ ለመጀመሪያ ደረጃ ፍርድ ቤት ደግሞ 75 እጩ ዳኞችን ሹመት ነው ምክር ቤቱ ያጸደቀው። ሹመቱ በሀገሪቱ የፍትህ ስርዓቱን ለማሻሻል የተያዘውን አቅጣጫ ለማሳካት ያለመ ነው ተብለዋል። በሌላ በኩል ምክር ቤቱ በኢትዮጵያ ሰብአዊ መብት ኮሚሽን የሴቶችና ሕጻናት ኮሚሽነርነት ወይዘሮ መሰረት ማሞን ሹሟል። እንዲሁም የህዝብ ዋና እንባ ጠባቂና የሶስቱ ቅርንጫፍ እንባ ጠባቂዎች ሹመትንም አጽድቋል። በዚህ መሰረት ዶክተር እንዳለ ኃይሌ ዋና እንባ ጠባቂ፣ አቶ አህመድ ሆሴን ሸምስ ደንዴና እና አቶ ፍቃዱ ታደሰ የሰመራ የጋምቤላና የአሶሳ እንባ ጠባቂ አድርጎ ሹሟል ምክር ቤቱ። እስካሁን ደግሞ ወደ ምረቃ ዜናዎች እንሸጋገር። ጅማ ዩኒቨርሲቲ ለኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በሰላምና ደህንነት የክብር ዶክትሬት ሽልማት አበረከተ። ዩኒቨርሲቲው ለአቶ ለማ መገርሳ ያበረከተላቸው ሽልማት በዛሬው ዕለት ለሁለተኛ ዙር ባዘጋጀው የተማሪዎች ምረቃ ፕሮግራም ላይ ነው። ዩኒቨርሲቲው በ2010 በተለያዩ የትምህርት ዘርፎች ያሰለጠናቸውን ከ3400 በላይ ተማሪዎች በዛሬው ዕለት በሁለተኛ ዙር አስመርቀዋል። ጅማ ዩኒቨርሲቲ በአጠቃላይ በዘንድሮ ዓመት በመጀመሪያ በሁለተኛና ሶስተኛ ዲግሪ ከ7500 በላይ ተማሪዎችን አስመርቀዋል። በተመሳሳይ ዜና የወላይታ ሶዶ ዩኒቨርሲቲ በተለያዩ የትምህርት መርሃ ግብሮች ያሰለጠናቸውን 4151 ተማሪዎችን አስመርቀዋል። ዩኒቨርሲቲው ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ በ87 የትምህርት መርሃ ግብሮች ያስመረቀው ለ10ኛ ጊዜ ነው። በመርሃ ግብሩ ላይ የተገኙት የደቡብ ክልል ግብርና ምርምር ተቋም ዳይሬክተር ዶክተር ንጉሴ ዳና ሀገሪቱ ካለችበት ድህነት ተላቃ መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ በሚደረገው ጥረት በእውቀት በክህሎትና በመልካም ስነ ምግባር የታነጸ ትውልድ ማፍራት ቅድሚያ የሚሰጠው ነው ተብለዋል። ተመራቂ ተማሪዎችም ሀገሪቱ ካለችበት ዘርፈ ብዙ ችግሮች በመላቀቅ መልካም ገጽታዋ እየጎላ በመጣበት ወቅት መመረቃችን ደስታችንን ልዩ ያደርገዋል ያሉት ሲሆን የዚህ ለውጥ ተሳታፊ በመሆን የድርሻችንን ልንወጣም ይገባል ሲሉ አስተያየታቸውን ሰጥተዋል። ተመራቂዎቹ ዛሬ የሕዝብ ተወካዮች ምክር ቤት ልዩ ስብሰባን እየተከታተለ የሚገኘው ባልደረባችን አስማማው አየነው ተጨማሪ መረጃ ሊሰጠን እዚህ ስቱዲዮ ተገኝቷል። እንደምን ዋልክ?
እንደምን ዋልክ መሰለህ።
እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት በልዩ ስብሰባው በጣም በርካታ አጀንዳዎች ላይ ነው የተወያየውና በተለይ የዚህ አዲስ አበባም የድሬዳዋ ማስተዳደር ቻርተርም አለ፣ የዳኞቹም ሹመትም እና የዚሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ ምትክ አባላትን ሹመት አጽድቋል። እና እስቲ ከቻርተሩን ጀምርና አሁን ቻርተሩ ምን የተለየ ነገር አለው? በተለይ በአዲስ አበባ ላይ ያለው ነገር ምንድን ነው?
ጥሩ እንግዲህ መሰለህ፣ ያው የሕዝብ ተወካዮች ምክር ቤት የሚዘጋ በዛሬ ሰኔ 30 ስለሚሆን ከዚህ በኋላ ለእረፍትም የሚበተን የሚሆነው። ከዚህ አንጻር እንግዲህ ዛሬ በርካታ ጉዳዮችን ያያቸው አንደኛው ቅድም ያነሳው የአዲስ አበባና የድሬዳዋ ከተማ አስተዳደር ቻርተር ማሻሻያው ነው። እሱ ማለት በቅድምም በዜናው ላይ መግለጽ እንደተሞከረው በዋናነት ዓላማ የሚያደርገው የአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር ምርጫ የሚያካሂዱበት ጊዜ አሁን ነበረ፣ በሚያዝያ ላይ ማካሄድ ነበረባቸው። ከዛም ሰኔ 30 የአገልግሎት ያበቃል። አዲሱ ከሐምሌ 1 ጀምሮ አዲስ ተመራጮቹ የስራ አስፈጻሚ የምክር ቤትም አባላት ነበሩ የሚሾሙት ነበረው በእስካሁን ሂደት በህገ መንግስቱ መሰረት በከተሞች አስተዳደር ቻርተሮች መሰረት ማለት ነው። ነገር ግን በዚህ ዓመት ውስጥ ባለፉት 2ና 3 ዓመታት በአገሪቱ አጋጥሟት የነበሩ ቀውሶችን ምክንያት በማድረግ የአጠቃላይ በአገሪቷም እንደ ሀገር የምታደርገውን የማሟያ ምርጫ ጭምር እንዲራዘም የሕዝብ ተወካዮች ምክር ቤት ወስኗል። አሁን ባለው ሁኔታ ውስጥ ይህን ለማድረግ የሚያስችሉ ሁኔታዎች ስላልነበሩ ማለት ነው። ይህም መሰረት በማድረግ በአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር የምክር ቤቱና የስራ አስፈጻሚዎች ጊዜ ሰኔ 30 ዛሬ ያበቃል። ስለዚህ የግድ የሕዝብ ተወካዮች ምክር ቤት በዚህ ጉዳይ ላይ የምርጫው እስከሚካሄድ ድረስ ይሁንታውን መስጠት አለበት። እሱ መሰረት አድርጎ ነው እንግዲህ የመሻሻያዎቹ ቻርተሮች የቀረቡት። በዚህ መሰረት የሕዝብ ተወካዮች ምክር ቤት ምክክር አድርጎበታል። በዜናው ላይ እንደተገለጸው በተመሳሳይ መልኩ አዲስ አበባም ድሬዳዋም ላይም የተገቢነት የስልጣን ተገቢነት ጉዳይ ነበር የተነሳው። የተወካዮች ምክር ቤት ይህን ማድረጉ በተለይ ምርጫዎችን የማራዘሙ የሚል ነገር ተነስቶ ነበር። ግልጽ የሆነው ነገር የተወካዮች ምክር ቤት ምርጫ እንዲራዘም ከወሰነ በሌላ አነጋገር በእነዚህ ምርጫዎች ውስጥ የሚሰየሙ አካላትን ጭምር የቆይታ ጊዜንም የሚወስንበት መብትም ስላለው ከዚህ አንጻር ይህ ውሳኔ እንዲተላለፍ አድርጓል። በዚህ መሰረት በድሬዳዋም ሆነ በአዲስ አበባ ምርጫ እስከሚካሄድ ድረስ አሁን ያሉት አመራሮቹ ባሉበት ይቀጥላሉ ማለት ነው፣ በተሰጣቸው ቆይታ ጊዜ ማለት ነው። በተለይ ከምክትል ከንቲባነት ጋር በተያያዘ የተነሳው ነገር እስካሁን ባለው በሁለቱም ከተማ አስተዳደሮች ሕግ መሰረት ምክትል ከንቲባው የምክር ቤቱ አባል መሆን አለባቸው ይላል መሆን አለባቸው ይላል። ነገር ግን መንግስት ምንድን ነው ያለው? በተለይ ይሄ profession የምንለው ወይም ባለሙያነትን በዘርፉ ያሉት በተሻለ አቅምን ፍለጋ በተለያዩ አቅጣጫዎች ማየት ያስፈልጋል። ድሬዳዋም አዲስ አበባም ሲመሩ በምክትል ከንቲባነት የሚመሩ አካላት ከተወዳዳሪዎች ወይም በምርጫው ተሳትፎ ምክር ቤት ውስጥ ከገቡት ውጪ ያሉ አካላት ከተገኙ እነዛን አካላት ምክትል ከንቲባ ማድረግ የሚቻልበት ሁኔታ ማስፋት ይገባል የሚል መንግስት አቋም ይዟል። ይህ በዋናነት በተለይ የሚነሱ በርካታ የመልካም አስተዳደር ችግሮችን በተለይ ከአቅም ጋር በተያያዘ የሚነሱ ጥያቄዎች መፍትሄ እንዲያገኝ ህብረተሰቡ የተሳለጠ አገልግሎት እንዲያገኝ ከማሰብ አንጻር ነው። ስለዚህ ይህን የነበረውን ህጉ ቀደም የምክር ቤቱ የምክትል ከንቲባ የሚባለው እዛው ባለበት ምክር ቤቱ አባል መሆን አለበት የሚለውን space ተሰጥቶት ወይም ክፍተት ተሰጥቶት ከምክር ቤት አባላት ውጭም ያለ መግባት ይችላል በሚል ሁኔታ ነው የተስማማው። ቅድም ምክር ቤቱ የሚያጸደቀው ይህን ይመስላል። ወደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባላት
በተለይ እሱ ላይ ለየት የሚያደርገው ነገር በተለይ የዚህ የተፎካካሪ ፓርቲዎች አባል የሆኑበት ቦርድ ዛሬ ተዋቅሯል እና እንደው ምንድን ነው ትርጉሙ የሚለው ነገር
በተለይ ባለፉት 2ና 3 ወራት መንግስት በግልጽ አስቀምጧል። ሚዲያዎች በነጻነት የተለያዩ ሀሳቦች የሚንሸራሸሩባቸው መሆን አለባቸው የሚለውን አስቀምጧል። ይህ የመንግስት የመገናኛ ብዙሃንም ጭምር ይወክላል። የተለያዩ አስተሳሰቦች፣ የተለያዩ አካላት ሀሳቦቻቸውን የሚያጋሩባቸው መሆን አለባቸው። ሚዲያዎች በዚህ መቃኘት አለባቸው። በተለይ የሚፈለገው የፖለቲካ ምህዳሩ መስፋትም ሆነ የሚፈለገው የዲሞክራሲ መጎልበት ከሚዲያዎች የተለያዩ ሀሳቦችን ብዝሃነት ያላቸውን ሀሳቦች ከማስተናገዳቸው የሚመነጭ ነው። ስለዚህ ባለፉት 2ና 3 ወራት ውስጥ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በለውጥ ሂደት ውስጥ ነው ያለው። ሁሉም አካላት የህዝብ ሚዲያ እንደመሆኑ መጠን ሁሉም አካላት ሁሉም ሀሳብ አለኝ የሚሉ አካልን ሀሳቦቻቸውን ለህዝብ እያደረሰ ነው የሚገኘው። ስለዚህ በዚህ ለውጥ ውስጥ ካለ ደግሞ ኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚመሩትም የቦርድ አባላትም ይህን ብዝሃነትን ባሳተፈ መልኩ መሆን አለባቸው የሚል ነው የመንግስት አቋም። ባለፉት ጊዜያቶችም ቢሆን የተለያዩ የማህበረሰብ አካላት ናቸው በቦርድ ውስጥ ተሰይመው የነበሩ፣ ከትምህርት ተቋማት፣ ከሃይማኖት ተቋማት እንዲሁም ከመንግስትም አካላት የነበሩ ናቸው። አሁን ደግሞ ይህኛው ሰፋ ተደርጎ የተፎካካሪ ፓርቲዎችም በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቦርድ አባልነት ውስጥ የራሳቸው ድምጽ እንዲኖራቸው ተደርጓል። በዚህ ምክንያት ፕሮፌሰር መረራ ጉዲና የቦርድ አባል በተጓደሉት ነው፣ አሁን የተጓደሉ ነበሩ፣ በተጓደሉት ላይ ነው አራቶቹ የተሾሙት። በዚህ ውስጥ የተፎካካሪ ፓርቲ መሪ የሆኑት የመድረኩ ፕሮፌሰር መረራ ጉዲና በዚህ ውስጥ እንዲካተቱ ተደርጓል። እንዳነሳውልህ ዋና ዓላማው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለፉት 2ና 3 ወራቶች በተለይ በለውጥ ውስጥ ያለበትን ሂደቱን ማስቀጠል ዓላማ ያደረገና የተለያዩ ሀሳቦችን የተለያየ ብዝሃነት ያላቸው ሀሳቦች ተጠናክረው የሚሄዱበት ተቋም ከማድረግ አንጻር አሁን ያለውን ለውጥ ደግሞ በበለጠ የተሻለ ከማድረግ አንጻር ከዛ መነሻነት ነው እንግዲህ የቦርድ አባላት የተሾሙት።
ሌላስ በተለይ አሁን ከህዝብ እንባ ጠባቂ ሹመት ጋር ምን የተለየ ነገር አለ ዛሬ?
መልካም፣ እንግዲህ ምናልባት አንድ ብናነሳው የፌዴራል ከፍተኛና የመጀመሪያ ዳኞች ሹመት ተካሂዷል። እሱ 123 የሚሆኑ እጩ ዳኞች ተሹመዋል። የህዝብ ተወካዮች ምክር ቤት አባላት ትኩረት የሰጡት ነጥብ ምንድነው? በተለያዩ ጊዜ የዳኞች ስነ ምግባር ይነሳል። በተለይ ከአገልግሎት ጋር በተያያዘ መጓተቶች አሉ የሚሉትና እነዚህን መረጣው ላይ እነዚህ ዳኞች ወደዚህ ቦታ ላይ ሹመት ላይ ሲመጡ ይህንን ያሉ ችግሮች ከፍርድ አሰጣጥ ጋር ካሉ ፍርድ ቤቶች ላይ ያሉ ችግሮችን ታሳቢ ባደረገ መልኩ እነዚህ እንዲፈቱ ትኩረት በሰጠ መልኩ ምን ያክል ምልመላው ተደርጓል የሚል ጥያቄዎች አንስተው በዚህ ጉዳይ ላይ ምላሽ ተደርጓል። በዚህ መሰረት 123 እጩ የፌዴራልና የከፍተኛ ፍርድ ቤት ዳኞች ተሹመዋል። የሰብአዊ መብት ኮሚሽን የሴቶችና ህጻናት ጉዳይ ኮሚሽነር ናቸው የተሾሙት። በዛ ውስጥ በርካታ ስራ ሲሰሩ የቆዩ ናቸው። በእድሜያቸውም ብዙ ጊዜ በዚህ ሙያ ላይ እንትን ያሉ ናቸው። የትምህርት ማስረጃቸውም ከዛ ጋር የተያያዘ ነውና በዛቸውም በዛ እንትን ብሏል። የህዝብ ዋና እንባ ጠባቂ ወደ መንግስት የሌላ ስልጣን ገብተዋልና እስካሁን ቦታው ክፍት ነበረ። በዚህ መሰረት የህዝብ ዋና እንባ ጠባቂ ተሹሟል ዶክተር እንዳለ። በእነዚህ ጉዳዮች ላይ በዋናነት እንግዲህ አሁን የመንግስትም ትኩረትም በዲሞክራሲ ተቋማት አካላት ናቸው፣ የሰብአዊ መብትም የህዝብ ዋና ጠባቂ አካላትም እና በቀጣይ አሁንም የተጀመረውን የዲሞክራሲውን ለህዝቡ ዲሞክራሲውን ከማስፋት አንጻር በተለይ ህዝቡ የሚያነሳቸው ቅሬታዎች፣ የመልካም አስተዳደር ቅሬታዎች በተሻለ መልኩ እንዲፈቱ ከማድረግ አንጻር እነዚህ የህዝብ እንባ ዋና ጠባቂ ማጠናከርም ዋና ዓላማም ስለሆነ መንግስት አሁን የተሾሙትም በዚህኛው ታሳቢ ተደርገው የተሾሙ ናቸው የሚል ነገር ተነስቷል። የምክር ቤቱም የ2010 የበጀት ዓመት ሪፖርትም ራሱ ምክር ቤቱም ያቀርቧል። በሱ ላይ ውይይት እየተደረገ ነበረ። ያሉት መረጃዎች እነዚህ ናቸው።
አመሰግናለሁ አስማማው ስለሰጠን ማብራሪያ።
በጣም አመሰግናለሁ።